Plane የለም ለግብፅ ለሱዳን እንዳለ ሽጬ።
አልሆንም እንጂ እኔ ደግሞ አንተ እንደተመኘከው ብሆን ልክ እንዳንተ አይነቱን ምላሳቸው ረዣዥሞችን፣ እንደ ህዝብ ህዝብን የሚንቁ፣ እንደ ሀገር ሀገርን የሚጠሉ፣ እንደ ህዝብ በብሔረሰብ ውስጥ ተወትፈው አንዳንድ ብሔረሰቦችን እየለቀሙ የሚሳደቡ፣ እንደ ሃይማኖት ሃይማኖቶችን የሚነቅፉ የሚሳደቡ፣ እንደነሱ እንደናንተ አይነቱን ጥርግርግ አርጌ ከሀገር ነበር አስወጥቼ በአግባቡ ተስተካክላችሁ ወደ ሀገር የምመልሳችሁ ማለት ነው። ለእናንተ እስር ቤትም አያስፈልጋችሁ፣ እስር ቤት አያስፈልጋችሁ። ምክንያቱም እስር ቤት ያሉትንም ስለምትበክሉ። ህዝብ ነው ዛሬ ጣራ ላይ ሰቀለክ። ማን ያውቃል ሲጀመር አንተን? ትላንት ዩቲዩብ ከፍተህ በዩቲዩብ ባትንጣጣም፣ ትላንት ዩቲዩብ ከፍተህ በድሃዎች ስም ባትነግድ፣ ትላንት በዩቲዩብ ወደ ላይ ባትወጣ ማን ያውቃል እስከነ መፈጠር ይሄን ህዝብ ወርደክ እንደ ማህበረሰብ ብለክ የምትሳደበው? እነዚህ በጀማሪ ጴንጤዎች እና በጀማሪ አውቋበድ እንትኖች እየተሰበኩ ወጣቶች የሚናገሩትን አያውቁ፣ የሚያደርጉትን አያውቁ፣ የሚያደርጉትን አያውቁም። እና ይቅር ይበላቸው ብሏል ጌታ። ይቅር ይበላችሁ፣ ሌላ የምንላችሁ ምንም ነገር የለም። ግን እንደ ህዝብ ህዝብን የሰደብከው፣ እንደ ሀገር ሀገርን የናቅከው፣ ሀገር ሸጬ መርከብ ሸጬ ለሱዳን ሰጥቼ አንት ዝቃጫም። ለነገሩ እንትን አባይ ግድብ ላይ እኮ ጣል ያላደረገ እኮ ብዙ ያወራል። አልጣልክማ። ለዛ እኮ ነው ምንም አስተዋጽኦ አላደረክም። ለዛ ነው አባይ ግድብን ለሱዳንና ለግብፅ ሸጬ ብለክ ያልከው። ለሀገር ትንሽ አስተዋጽኦ ያደረግክ ብትሆን ኖሮ ሀገርን እስከ መሸጥ ደረጃ ድረስ አትደርስም ነበር። ሀሳቡም አይመጣልህም ነበር። ትላንትና ማን እንደነበርክ አትርሳው። ዛሬ በህዝብ ነው። Subscribe አርጉ፣ like አርጉ፣ እርዱ ብለክ ታዋቂ ሆንክና ራስህን አዋቂ ያደረግከው አላማ አላዋቂ መሆንህን አለማወቅህ። ዛሬ እኮ ነው የወፈርከው። ትላንትና ድርቅ ያልክ እኮ ጣውላ ነበርክ። ታውቀዋለህ ራስህን። እስኪ ዞር በልና ወደኋላ ራስህን ተመልከተው። የትላንትና ፎቶዎችን የትላንትና ቪዲዮዎችን እስኪ አውርድና ያቸው። በዚህ ህዝብ ነው ወደ ላይ የወጣከው። እንኳን እንዳንተ አይነቱ ስልጣን ሊይዝ፣ እንኳን አለም ሀገርን ሊመራ ይቅርና የሰፈር የእድር አዛዥ ሊሆን አይችልም እንዳንተ አይነቱ። ምክንያቱም ንግግርህ ራሱ ጭቃ ነው፣ ምንም አታውቅም። ህዝብ በዚህ ልክ የተናቀበት ዘመን፣ ህዝብ እንደ ህዝብ በዚህ ዘመን መከራ የበላበት ጊዜ የለም። እንዳንተ አይነቱ ክፍታፎች እንደ አሸን ስለፈሉ ትላንት አብራቸው የነበሩት ነገ አብረው ካይኖሩም እቺ ምላስ በጣም ዋጋ ታስከፍለናለች። በጣም በጣም መደበቂያ ነው የምታሳጣችሁ። ሽርፍራፊ ኮንዶሚኒየም እየተወረወረላችሁ፣ ሽርፍራፊ ምላሳችሁን የሚያረዝምላችሁ የህዝብ ብር እየበላችሁ እዚህ ልጅ ሚዲያ ላይ እየቀረባችሁ የምትናገሩ ክፍታፎች። ይሄ ደግሞ የሚያቀርበውንና የማያቀርበውን የማያውቅ ጋዜጠኛ ነው። ምንም ስሩ ቁጭ ብሎ ባናቱ ተዘቅዝቆ ወደ ላይ ጸልያለሁኝ ብሎ የሚያንጋጥጥ ጋጦጦችን እየለቃቀመ ጋዜጠኛ ነኝ ብሎ እንደ ጋዜጠኛ እንትን ያደርጋል። አንተም ራስህን አስከብር። ሁሌ የሚሆነውንም የማይሆነውንም ጋዜጠኛ ሆነክ ዝም ብለህ ታግበሰብሳለን። ምን እንደሚቀር ምን እንደማይቀር፣ ምን እንደሚጠየቅ ምን እንደማይጠየቅ ሳታውቁ ጋዜጠኛ ነን ትላላችሁ። ከእናንተ በላይ እኔ እርግጥ አድርጌ ጠንቅቄ አውቃለሁ ምን እንደምጠይቅ፣ ምን እንደማልጠይቅ፣ ምን እንደምጠየቅ፣ ምን እንደማልጠየቅ፣ የምመልሰውንና የማልመልሰውን በደንብ አውቃለሁ። የስም ጋዜጠኞች ብቻ ናችሁ በየሚዲያው ላይ የሞላችሁ የውሸት ጋዜጠኞች፣ ሰውን ለመነጋገሪያ ማድረግ የምትፈልጉ፣ መነጋገሪያ መሆን የምትፈልጉ፣ አጀንዳ መስጠት የምትፈልጉ። ሰው በስንት ነገር ተጠምደዋል በተለያየ አጀንዳ። እናንተ የተለያየ የራሳችሁን እንትን ጉድጓድ እየቆፈራችሁ አጀንዳችሁን ታቀብላላችሁ፣ ለህዝብ መነጋገሪያ ታደርጋላችሁ።
እንደናንተ አይነት ደናቁርቶችን ስንቴ ነው ምን መናገር የምንችለው? ስንቱን ተናግረን ስንቱን ዝም ብለን እንችላለን? ስንቱን አይተን ስንቱን አሳልፈን እንችላለን? ኧረ የመድኃኒዓለም ያለ ጠቅላይ ሚኒስተር ብሆን የቀበሌ የእድር የስብሰባ እንዳንተ አይነቱ እንደዚህ አይነት ምላስ ያለው እስቲ ያለ guard ወንድ የሆናችሁ እስኪ እንዲምር ምላሳችሁ የሚረዝም ወንዶች ወንድ ከሆናችሁ እስኪ እውነት እናንተ ወንድ ከሆናችሁ እንደ ወንድ ልጅ ካንጠለጠላችሁ ያለ guard ና ያለ መሳሪያ ተንቀሳቀሱ። ኢትዮጵያ ውስጥ ያለ guard ና ያለ መሳሪያ ተንቀሳቀሱ። ወንድ በራሱ የሚተማመን ኮራ ዘና ብሎ ብቻውን ነው የሚሄደው። ምላሱ ቢረዝምም አይፈራም፣ confidence ኡ በራሱ እንትን ስለሚተማመን። እናንተ ግን ምላሳችሁ ይረዝምና guard ከጎናችሁ አንቀብረራችሁ መሳሪያ በእጃችሁ ይዛችሁ ምን ታደርጉ? እንደፈለጋችሁ እንድትናገሩ እንደፈለጋችሁ እንድታደርጉ ይቀጠርላችኋል። Guard መሳሪያ ይሰጣችኋል። መሳሪያ በሌላ ሀገር ላይ ከህግ አስከባሪ አካላት ውጭ ማንም አይይዝም። ባለሀብት ምናልባት ሊኖረው ይችል ይሆናል፣ እሱም ህጋዊ ከሆነ። እንደኛ ሀገር ግን በእንደዚህ አይነት ጉዳይ ላይ የእግዚአብሔር አንዳንዴ ለምን እንደነዚህ አይነቶችን ዝም እንደሚሉላ ግራ እስከሚገባን ድረስ ነው። ይሄ ረህጥ ረህጥ ነክ አሁን ሄደ የእናት ቀሚስ ስር ለምትወተፈው ሴታውል ሴታ ሴቱላ